ሰላም እንደምን ሰነበታችሁ፣ እንዴት ከረማችሁ? የፍታ ፕሮግራማችን አሁን ጀምሯል። ዛሬ እሁድን እኔ በጣም ነቃ ብዬ ነው የጀመርኩት። ንቃቴ ደግሞ እንዲቀጥል ቆንጆ ቁርስ መመገብ አለብኝ። ቆንጆ ቁርስ ያለው ደግሞ እዚህ ሜክሲኮ አካባቢ ነው። እስኪ ወደ ውስጥ ልግባና ያለውን ቤት ለእናንተም በደንብ ላሳያችሁ፣ ተከተሉኝ። ቤዚ እንዴት ነሽ?
እሺ ሰላም፣ እንኳን ደህና መጣችሁ ወደ አሁ ካፌ። ዛሬ የምንሰራላችሁ ምግብ ወደ ጨጨብሳና ፉል አሁ ጃሜ፣ እዚህ ጋር ደግሞ ፈጢራ አለን። እነሱ ነው የምናሳያችሁ። ፉል ደግሞ በዚች በኩል አለችን። ፉል እናሳያችኋለን ማለት ነው። ዛሬ የምንሰራቸው እነሱ ናቸው። የምንሰራው ጨጨብሳ ደግሞ ሁለት አይነት ሲሆን አንዱ የፉርኖ ይሆናል፣ አንዱ ደግሞ የጤፍ ይሆናል ማለት ነው። የምናስገባው ግብአት ደግሞ ትንሽ ጨው እናስገባለን። ስኳር ደግሞ አለን በዚህ በኩል ስኳር እናስገባለን። እናዋህደዋለን። ውሃ እዚህ ጋር አለን። በውሃ አርግተን አሁን ደግሞ ትንሽ ጥቁር አዝሙድ እንጨምርበታለን። ይሄኛው የፉርኖ ሲሆን ይሄኛው ደግሞ የጨጨብሳ የጤፍ ጨጨብሳውም ጨው እንጨምራለን። ትንሽ ደግሞ ቆንዶ በርበሬ እንጠቀምለታለን። አሁን አዋህደን ጨርሰናል ሁለቱንም። ከዛ አሁን ምጣድ እናግልና በምጣድ አድርገን እንጋግረዋለን ማለት ነው። አሁን ቂጣችን ጋግረን ጨርሰናል። ከዛ እንቆራርጥና እንሰራዋለን ማለት ነው። እስከዛ ድረስ ደግሞ የጤፉን ጨጨብሳችን እናፍስና ይበስልልናል። አሁን እዚህ ጋር አምጥተን እንቆራርጠዋለን። ያኛው ቅድም ካዘጋጀናቸው ውስጥ መጀመሪያው ቅቤ ይሆናል። ከዛ ደግሞ ሰሊጥ እናደርጋለን።
ችንን ጨርሰናል። ይህንን ይመስላል። ከዛ እዚህ ጋር የተዘጋጀች ማር አለን። ማሩን እንደዚህ አርግተን ጨርሰናል አሁን ማለት ነው። ጨጨብሳችንን ይህንን ይመስላል ማለት ነው። ቀጥሎ የምንሰራው ፈጢራ ይሆናል ማለት ነው። ፈጢራ የምንሰራው እዚህ ጋር የተዘጋጀ ሊጥ አለን። አሁን እየዳመጥኳት ነው ፈጢራችን። ትንሽ መካከለኛ እስክትሆንልን ድረስ እንዳምጣታለን ፈጢራችንን። አሁን ፈጢራችንን ጨርሰናል። ይህንን ይመስላል። እንቆርጠዋለን። ከዛ በዚህኛው የተዘጋጀ ማር አለን። ፈጢራችንን ይህንን ይመስላል። ቀጥሎ የምንሰራው ደግሞ አቡጃሜ ይሆናል ማለት ነው። እዚህ ጋር እንቁላል ተዘጋጃለን። ሁለት እንቁላል። እዚህ ጋር ደግሞ ጨው እናደርጋለን ትንሽ። ከዛም ወተት እናደርጋለን። የምንጠቀመው 6 ዳቦ ይሆናል። አሁን ጃሜያችንን ጨርሰናል። ይህንን ይመስላል። ጃሜያችንን ጨርሰናል። ይህንን ይመስላል። በጎኑ ቺፕስ እና ካቻፕ አለን። ቀጥሎ የምንሰራው ፉል ይሆናል። ፉላችን ደግሞ ይሄንን ነው። የተዘጋጀ ባቄላ ናት። ፉላችንን ደርሳለች። ከዛ እንቀጠቅጣታለን። ውሃዋን ደፍተን ጥለዋለን። ቅድም ካዘጋጀናቸው ግን ስጎ እንጠቀማለን። ስጎ የተሰራው ከሽንኩርትና ከቲማቲም ሲሆን በርበሬ ያለበት ሸኖ እንጠቀማለን። አንድ ማንኪያ ገብስ ትንሽ እናደርጋለን። ጨው ትንሽ እናደርጋለን። ፉላችንን ይህንን ይመስላል። ጨርሰናል። እዚህ ጋር እርጎ አለን። እርጎ እናደርግበታለን። ፉላችንን ይህንን ይመስላል። አብሮት ደግሞ የሚወጣ እዚህ ጋር የተዘጋጀ ቂጣ አለን።
እየተከታተላችሁ ያላችሁት የእፍታ ፕሮግራማችንን ነው። እኔ ደግሞ ቁርሴን እንዲህ በተረጋጋ ቤት እንደዚህ ረሃብን በሚያጠፋ መጽሐፍ ነው እየጠበቅኩ ያለሁት። ቁርሴ የደረሰ ይመስለኛል።
ሰላም ፍሬ፣ እንዴት ነሽ?
ቤዚ እንዴት ነሽ?
ሰላም ነው ወይ?
አለሁ።
እግዚአብሔር ይመስገን።
ቤታችሁ በጣም ደስ ይላል። ረጋ ያለ መንፈስ አለው። ቁርሴንም እንግዲህ ረሃቤን ለመርሳት ይኸው መጽሐፍ ይዤ ተቀምጫለሁ።
ቁርስሽም ደርሷል፣ ይመጣ ነው።
ቁርሴ ደርሷል።
ከዛ ትኩስ ነገር ምን ይምጣ አለው።
ሻይ አለ። ቆንጆ ቅመም ያለው ሻይ እፈልጋለሁ።
ሻይ።
እየተከታተላችሁ ያላችሁት የእፍታ ፕሮግራማችን ነው። አሁንም ቁርስ ለመብላት እንግዲህ በአሁ ኮፊ ነው ያለ ነው። እኔ ስሜቴን እንግዲህ ነግሬሻለሁ። ቤቱ በጣም ደስ ይላል። የተረጋጋ መንፈስ ነው ያለው። ብዙ customer ኦች ይመጣሉ እዚህ፣ ያውቁታል ቦታውን በደንብ።
በጣም ይታወቃል። የቢዝነስ አካባቢ ነው። ብዙ head office ኦች፣ ባንኮች ያሉበት ቦታ ስለሆነ break ኣቸው ምናምን ለመውሰድ እኛ ጋር ይመጣሉ። ይታወቃል። አሪፍ ነው።
ቤዚ፣ እስኪ አሁ ካፌ የሚሰጣቸው አገልግሎቶች ምንድን ናቸው? ምን አይነት ምግብ ነው የሚያቀርበው?
አሁ ኮፊ ምን አይነት ካፌ ነው መሰለሽ? ልክ እንደ ስሙ ነው። አሁ ማለት በጉራጌኛ አሁን ማለት ነው። ስለዚህ በመጡ ሰዓት customer ባዘዘ ፍጥነት ትኩስ ነገር ቆንጆና የሚጣፍጡ ምግቦችን እናቀርባለን።
የፈጠነ ምን ምንድን ናቸው?
በጣም ከቤታችን ቆንጆ special አሁ ጃሜ ያለን የጥጃ ስጋና cheese ነው የሚኖረው። በጣም tasty ነው። ፈጢራችንም ልክ እንደዛው። ፉላችን ትንሽ ለየት ይላል። በቂጣ ነው። ሲቀጥል ደግሞ እርጎና እንቁላል ይኖረዋል።
ፉል ውስጥ በጣም አሪፍ ነው።
ፉል ውስጥ በጣም tasty።
ለየት ያለ ነው። አዎ
ትቀምሺና ደግሞ አስተያየትሽን እንሰማለን።
በጣም ደስ ይለኛል።
እሺ፣
አሁ ካፌ ከሜክሲኮ ውጭ ሌላ ቦታ ላይ አለ?
ይሄ የመጀመሪያ branch ኣችን ነው። ለካፌ ለፍጥነት አስበን እኛ ስንጠቀማቸው ከነበሩበት እንዴት ነው order ሲቆይብሽ ምን ያህል ያበሳጫል የሚለው በጣም ስለሚያሳስበን ከዛ አንጻር ነው ቤታችንን የከፈትነው። አዲስ ቤት ነው።
እሺ፣ አሁን exact ቦታውን እስኪ ንገሪ። አሁን የምንገኝበት ቦታው።
ቦታው ሜክሲኮ ሰንጋተራ 40/60 ኮንዶሚኒየም ብሎክ 3 አንደኛ ፎቅ ላይ።
Deliver ትሰራላችሁ?
አዎ በደንብ
ሰው የሚፈልገው ቦታ ላይ ታደርሳላችሁ?
ከታዘዝን የትም እናደርሳለን።
ሳይቀዘቅዝ ነው የሚደርሰው እያልሽ ነው አይደል?
በደንብ አዎ።
ቤዚ፣ ዋጋችሁስ እንዴት ነው? ኪስ አይጎዳም አይደል?
ዋጋችን በጣም ተመጣጣኝ ነው። እንደምታየው እዚህ አካባቢ የተማሪዎችም area ነው። ቅድስተ ማርያም ዩኒቨርሲቲ ያለ ተግባረ ዕድም ስላለ ተማሪዎችንም ሰራተኞችንም ያማከለ ቆንጆ ዋጋ ይዘናል። በጣም አሪፍ የሆነ ዋጋ፣ ኪስ አይጎዳም።
መልካም።
ቁርስሽ ደርሷል። ልጆቹን ለላካቸው መልካም ቁርስ።
እሺ፣ አመሰግናለሁ ቤዚ። እንደምታዩት ቁርሴ ደርሷል። በጣም ያምራል። ለመብላት የሚጋብዝ አይነት ነገር ነው። ከየትኛው እንደምጀምር አላውቅም። ከቤቱ ለየት ካለው ምግብ እጀምራለሁ። አሁ ጃሚ ይባላል ይሄ። ሳይዟም ደስ ትላለች፣ ለመብላት ይመቻል። ውስጡ cheese እና beef አለው። ዳቦ በእንቁላል የታሸ ነው። እስቲ ልቅመሰውና አስተያየቴን ላድርሳችሁ። በጣም ነው የሚጣፍጠው። ለቁርስ አሪፍ ነው። በጣም ደስ ይላል። ማቆም ስላቃተኝ ነው ይሄን እየበላለሁት፣ ግን ይሄን ላቁምና ሌላውንም ልቅመስ። ይሄ ፈጢራው ነው። በእንቁላል ነው የተሰራው። ማባያ ማር አብሮት ቀርቧል። ይሄንንም ቀምሼ ልንገራችሁ። ፈጢራቸውን በጣም ቆንጆ ነው። አሁን እስካሁን የሞከርኩት ነገር በጣም ተመችቶኛል። ደስ የሚል ጣዕም ነው ያለው። ቀጥለን የምንሞክረው ጨጨብሳ ከብዙ ingredient ጋር ነው የተሰራው። ሰሊጥ፣ brown ሰሊጥ እና ነጭ ሰሊጥ አለው። እንቁላል አለው። ጥቁር ቂጣና ነጭ ቂጣም አለ።
በጣም አሪፍ ነው። በጣም በጣም ቆንጆ ነው። ሰሊጥ እንደዚህ ከቂጣ ጋር ሲሆን እንደሚጣፍጥ አላውቅም ነበር። በጣም ደስ የሚል ቃና ነው ያለው። በጣም ደስ የሚል ወይ ይሄንን በጣም ወደድኩት። ተመልካቾቻችን እንግዲህ እንዲህ በአይነት የምቀምሰው እናንተ ብዙ አማራጭ እንዲኖራችሁ ስበላ ስገልጽላችሁ የተመቻችሁን መታችሁ እንድትቀምሱ ለመጋበዝ እንዲመቸኝ ነው። ሆዳሞኛ የቤቱን special ፉል ነው ያቀረቡልኝ። በውስጡ እንቁላል አለው፣ ቲማቲም አለ፣ ፉሉ ባቄላው አለ፣ ስጎ አለው፣ እርጎ አለ፣ ቃሪያ እና ሽንኩርት አንድ ላይ ነው ያቀረቡልኝ። ብዙ ጊዜ ፉል በዳቦ ነው አይደለም የሚቀርበው። እዚህ በቂጣ መሆኑ ትንሽ ለየት ያደርገዋል። ፉላችን ደርሷል። ቀላቅለን ጨርሰናል። ቂጣውን በጣም ደስ ይላል። ስስ ነው በጣም በጣም ነው የሚጣፍጠው። እኔ ምንም comment የለኝም። በጣም ነው የወደድኳቸው። ሁሉንም ጣዕማቸው በጣም ቆንጆ ነው። ለቁርስ የሚሆኑ ናቸው። ቅልል ያለ ጣዕም ነው ያለው። በጣም አሪፍ ነው። የፉል አፍቃሪ ከሆናችሁ እዚህ መታችሁ ፉላቸውን ብትቀምሱ በጣም ደስ ይለኛል። የምትወዱት አይነት ቃናና ጣዕም ያለው ፉል ነው። ለየትም ያለ ነው። በእርጎ መቀላቀሉ በራሱ ሌላ አይነት flavor እንዲኖረው አድርጎታል። እኔ ተመችቶኛል። እኔ መብላቴን ልቀጥል። እንደምትመለከቱት እዚህ ጋር ብዙ አይነት አማራጭ የቁርስ አይነቶች ናቸው ያቀረቡልኝ። የሚጠጣ ትኩስ ነገርም ከፈለጋችሁ እዚሁ ታገኛላችሁ። አሁን ኮፊ ታገኝታችሁ ቆንጆ ቁርስ ለመብላት የምትፈልጉ ከሆነ እዚህ ቤት ኑና ቁርሳችሁን ተመገቡ ብዬ እኔ ጋብዛለሁ። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።